Okay፣ የፋሲል ደሞዝ በዚህ እንትን ይላል። እስቲ አንዴ የሆነ ነገር ልናገር፣ ለህሊናዬም ብዬ የሆነ ነገር መናገር አለብኝ። እንግዲህ እዚህ ጋር የምናገረው ነገር ወገኖቼ ሁላችሁም ከሰማችሁኝ ለህሊና ስንል መኖር ቆንጆ ነው። እዚህ ጋር ወጣት ወገን ለሀገር ለህዝብ ምናምን ስቃይ መከራ ላየ ሰው ሁሉ መቆም ለእኛ ኢትዮጵያዊነት ግዴታ እንጂ ውዴታ የለብንም። ይሄን ነገር የምናደርገው ለህሊናችን ስንል ለሀገራችንን መስዋዕት ለሚከፍሉ ጋዜጠኞችም ሆኑ አርቲስቶችም ሆኑ ማንኛውም ሰው ከጎኑ ልንቆምለት ግዴታ እንጂ ውዴታ የለብንም። ይሄንን የምናደርገው ኢትዮጵያዊነታችን እንደ ዝንጉርጉርነታችን በማስቀደማችን ነው። ስለዚህ ማለት ነው ድምፃዊ ለምን እንትን ለማለት ነው ለማስታወስ ያክል ማለት ነው ድምፃዊ ጌትሽ ማሞ ለጋዜጠኛ ብሩክ እንዳለ 30,000 ብር እንግዲህ የሰጠው ማለት ነው። ሕክምናው በእርግጥ 30,000 ብር ነው የሰጠው ጌትሽ ማሞ በቀደም ባወጣው እንትን ዘፈኑ ላይ ያንን ከዛ ዘፈኑ ላይ ቀጥታ ማለት ነው የሰጠው ለጋዜጠኛ ብሩክ እንዳለ። ጋዜጠኛ ብሩክ እንዳለ ደግሞ ማለት ከኢቢሲ ላይ በእንትን በቴዲ አፍሮ የተነሳ ከኢቢሲ ላይ የተባረረ ልጅ ነው። በአሁን ሰዓት የዲስክ መሸራተት ደርሶበት አደጋ ደርሶበት 30,000 ዶላር ያስፈልገዋል። ይሄ ሰው ማለት ቀጥታ ጀርመን ሀገር ሂዶ መታከም አለ ማለት። ስለዚህ አሁን ከራሱ ከአንደበቱ ከድምፁ እንስማ ውስጥ ጌትሽ ማሞ እንትን ጋዜጠኛ ብሩክ እንዳለ የሚናገረው ነገር ስሙት።
ምን ማድረግ እንደሚቻል አላውቅም። የተለያዩ ሰዎችን በአቅማቸው።
ቆይ ከወደ ኋላ ልመለስ፣ ይቅርታ።
ቴሌቪዥን ኤፍኤም አዲስ ሁለቱ ጋር ትሰራ ነበር አይደል?
አዎ።
ቆይ ወደ ኋላ
እንደው በደንብ እስኪ ለአድናቂዎችህ ወይም ለሚያውቁህ ራስን በደንብ እስኪ አስተዋውቅ።
ይቅርታ ይቅርታ፣ አንድ ነገር ይቅርታ። ይሄን ጎፍጫላ እዚህ page ላይ ይሄ ኢትዮጵያዊነት ክብር የማይገባው ይሄን ጎፍጫላ እዚህ page ላይ ማቅረብ ፈልጌ አይደለም። ይሄ ሰይፉ ፋንታሁን የሚባለው ይሄ የኢትዮጵያኖች ደም የጠጣ ደም እንትን ያለ እዚህ page ላይ ድምፁ ማሰማት ፈልጌ አይደለም። ለብሩክ ክብር ሲል ለኢትዮጵያዊነቴ፣ ለወገኔ፣ ለኢትዮጵያዊ ወገኔ፣ ለዚህ ጋዜጠኛ ስል ማድረግ ያለብኝን ነው እንጂ ማድረገው ይሄንን ውሻ እዚህ ድምፁን እዚህ ላይ ማሰማት ፈልጌ አይደለም። ይሄ ውሻ የሆነ ሰውዬ ማለት ይሄንን ለማለት ነው። ስለዚህ ሰይፉ ፋንታሁን እዚህ ጋር እንትን ነው።
የምታደምጡት ታዲያስ አዲስ ነው።
ይቅርታ፣
ለወጣቱ ጋዜጠኛ ድምፃዊው እጁን ዘረጋለት የሚለው ወሬ ላይ ደርሰናል። ማን ነው ያ ጋዜጠኛ? ምንስ ሆኖ የሚለውን ልንሰማ ነው። ደወል አድርጌለታለሁ። ብሩክ እንደምን አመሸህ ብሩክ?
እንደምን አመሸህ ሰይፉ።
ሰላም ነህ?
ደህና ነኝ፣ ደህና ነኝ ሰይፉ።
ያ ብዙዎች የሚያውቁህ በተለይ ኢትዮጵያ ቴሌቪዥን ኤፍኤም አዲስ ሁለቱ ጋር ትሰራ ነበር አይደል?
አዎ።
እንደው በደንብ እስኪ ለአድናቂዎችህ ወይም ለሚያውቁህ ራስን በደንብ እስኪ አስተዋውቅ።
አዎ፣ እንግዲህ ከዩኒቨርሲቲ እንደወጣሁ 97.1 ነበር የሰራሁት። በዘፈን ምርጫ፣ ዜና ፕሮግራሞች ላይ፣ የተለያዩ ፕሮግራሞች ላይ ሰርቻለሁ። ኤፍኤም አዲስ 97.1። ከዛ በኋላ ወደ እሑድ መዝናኛ ሄድኩኝ። እሑድ መዝናኛ ላይ ፕሮግራም በመምራት በማዘጋጀት እሰራ ነበር። አርሂቡም አዘጋጅ ነበረ። የተለያዩ ፕሮግራሞችንም አዘጋጅቻለሁ። ከአንተ ጋርም እኮ የሆነ ጊዜ interview ተደራርገናል አይደለም? ታስታውስ ከሆነ።
እኔ እኮ አረጀው መቼ ይሆን?
አዎ፣ እና ጥሩ ቆይታ ነበረን። ያው እንግዲህ በምታውቀው ምክንያት ነው ከዛ ተቋም ልለቅ የቻልኩት። ከዛ በኋላ ግን በተወሰነ በድንገተኛ አደጋ የዲስክ መንሸራተት አጋጠመኝና ነርቬን ተጫነው። ነርቬን ሲጫነው የ nerve compression ነው የሚሉት ሐኪሞቹ። ነርቬን ዲስኩ ሲጫነው ነው የቀኝ እግሬን የተወሰነ ሜትር ከተጓዝኩ በኋላ ከዛ በኋላ ይሸነቅቀኛል፣ ይዘኛል እና እንደዛ አይነት
አይሰማችሁም እንዴ?
ሁኔታ የተፈጠረው።
ኢቢሲ ነበርክ፣ የመዝናኛ ክፍል ትሰራ ነበር። ከዛ የለቀክበት ምክንያት ምንድን ነው? አልገባኝም ብሩኬ።
ከዛ የለቀኩት እንግዲህ ከቴዲ አፍሮ ጋር የተደረገው ቃለ ምልልስ በቂ ባልሆነ ምክንያት በመቅረቱ ነው። Resign አድርጌ ከግንቦት ወር ላይ ነበረ፣ ባለፈው ዓመት ግንቦት ወር ላይ ከኢቢሲ የለቀኩት።
ከዛ በኋላ ሌሎች ነገሮችንም መሞከር አልቻልክም? ሌላ ቦታ አላየሁህም ልልህ ነው።
አዎ፣ ሌላ ቦታ አንድ የግል የቴሌቪዥን ጣቢያ ላይ እየሰራሁ ነበረ። ግን ከበሽታው ጋር አሁን ካጋጠመኝ ነገር ጋር አብሮ ሊሄድልኝ አልቻለም። ትንሽ ብቻ ጥሩ ነገሮች አልነበሩም መሀል ላይ። በኋላ ላይ ይሄ ነገር ተፈጠረ። አሁን ብዙም መንቀሳቀስ አልችልም። ከቦታ ቦታም በታክሲ ላይ ግፊያውን ምናምን መቋቋም ስላልቻልኩ ለጊዜው አሁን ስራ ላይ አይደለሁም ያለሁት።
ምን ያህል ነው አሁን ለምሳሌ ሕክምናው? የዲስክ መንሸራተት ብዙ ጊዜ እዚህ የሚሰሩ የተለያዩ ተቋማት አሉ። የአጥንት ስፔሻሊስቶች የአጥንት ቀዶ ጥገና ሁሉ የሚያደርጉና ስለ ሕክምና እስኪ ንገረኝ። ምን ያህል ገንዘብ ተባልክ? እዚህስ በሀገር ውስጥ የመታከም ተስፋ የለህም ወይ?
እንግዲህ እንትን ሆነ፣ develop ሆነ እንትን በሽታው እያደር ያው ከዛሬ ነገ ይሻለኛል፣ የዲስክ መንሸራተት እንደሆነ አላወቅኩም ነበር። ከዛሬ ነገ ብርድ ነው ሲሉኝ አንዳንዶቹ የተለያዩ ሆስፒታሎች ግማሹ ምንድነው ነርቭህን ብርድ ነክቶት ነው፣ ግማሹ ደግሞ የነርቭ ችግር ነው። አጠቃላይ የተለያዩ መድኃኒቶችን ሲሰጡኝ ቆየ። በዛ ምክንያት ብዙ ጊዜ ቆየ እና የሆነ severe የሆነ ይሄ የመጨረሻው አይነት ደረጃ ላይ ደረሰ እና በጣም chronic የሆነ ነገር ላይ ተፈጠረ ማለት ነው።
አዎ
አሁን ይሄ የኋላ ህመም ማለት የዲስክ መንሸራተቱ ዲስኩ ተንሸራቶ ነርቡ ላይ ነው ያለው። ስለዚህ አሁን ሕክምናው የሚሆነው ዲስኩን ቀፎ ከነርቡ ላይ ማንሳት ነው የሚሆነው አሁን እዚህ ያሉት የሕክምና ባለሙያዎች እንደነገሩኝ። እና ያ ደግሞ በጣም serious፣ በጣም ከፍተኛ ቴክኖሎጂ የሚጠይቅ፣ ልምድ የሚጠይቅ ነገር ነው። Of course ሕክምናው እንዳለ ሰምቻለሁ፣ ግን የዚህን ያክል አይደለም።
ባጭሩ በቃ ልንገራችሁ እናንተ ልበለ ወገኖቼ።
ገና አላደገም የሕክምና ሂደቱና ውጭም አሁን ይሄ ሮቦቲክስ የሚባል የ spinal surgeon የሚባል አለ። በሮቦት የታገዘ የቀዶ ጥገና ሂደት ነው ያለው።
ስለዚህ ማለት ነው አሁን ባጭሩ እንትን ልበላችሁ፣ ብሩክ ማለት ይኸውልህ ልንገራችሁ፣ አሁን ምን ብሩክ እንዳለ ማለት ከኢቢሲ ከተባረረ በኋላ ማንኛውም ቦታ ላይ በሊቀ ሰይጣኑ ወያኔ እንዳይሰራ የታገደ ልጅ ነው። ሁለተኛ ብሩክ እንዳለ ማለት ማንኛውም ሰው ሊያሳክመው $30,000 መስጠት ያቃተው ሰው የለም። ብሩክ አሁንም ቢሆን በኢትዮጵያዊነቱ የተገለለና በኢትዮጵያዊነቱ ብቻ የተጨፈለቀና ኢትዮጵያዊነትን ስለዘመረ ብቻ የተገለለ ነው። ዛሬ እኮ እያንዳንዱ ሀብታም ለእያንዳንዱ አርቲስት ስንት ብር እንደሚያወጣ እናውቃለን። ስንት ብር አውጥቶ ምናምን 100,000 200,000 ዶላር እያወጡ ሲያሳክሙ አይተናል። ምነው ታዲያ የብሩክ ሲሆን ሁሉም ዝም አለ? ምነው ዝምታ መረጠ? ኢትዮጵያዊነትን ስለዘመረ፣ ኢትዮጵያዊነትን ስላለ፣ ኢትዮጵያዊነትን ስላስቀደመ። ስለዚህ ማለት ነው ሌላ ቢቀር ውጪ ላለው ዲያስፖራ እንኳን ማመን አልቻለም። አሁንስ በጆሮ እየሰማ ነው በኢትዮጵያዊነት የተገለለውን ከጎኑ አትቆምለትም። ኢትዮጵያዊነት ማለት ይሄ ነው። ኢትዮጵያዊነት ማለት አንድ ላይ መቆም ነው። እስቲ GoFund ኡን የከፈተውን ልጅ እዩ። ይሄ ነው GoFund ኡን የከፈተ ልጅ ጋዜጠኛው ነው። ይሄ ጋዜጠኛ ሉብናን የሚባል ልጅ ነው። ይሄን ፌስቡክ ግቡት ነው። ይሄ ፌስቡክ ነው የከፈተለት። ገባችሁ? ይሄ ፌስቡክ ነው የከፈተለት። ይሄውና ልብ ብላችሁ ስሙ። ይሄ ጋዜጠኛ ማለት ሉብናን ዮሐንስ ይባላል። ሉብናን ዮሐንስ ላይ ገብታችሁ እሱ ነው GoFund የከፈተለት። ይሄውና እዚህ ጋርም GoFund የከፈተለት እሱ ልጅ ነው። GoFund የከፈተለትን ይሄውና ልብ ብላችሁ ስሙ። GoFund የከፈተለት ልጅ ይሄ ነው። እዚህ ጋር GoFund የከፈተለት ልጅ ኢትዮጵያዊነት ስሙን ለምን አንድ ላይ አንቆምለትም? ለኛ ብሎ መስዋዕት የከፈለለት እስከ ዛሬ ድረስ ይሄ ልጅ ሙያ አለው ምን ያለው ለምንድን ነው የማንከፍትለት? ዛሬ አንድ ሰው እኮ እዚህ ጋር ለማዋጣት እንኳን ስንት ብር ነው ያለው የ GoFund ላይ? ልብ ብላችሁ ስሙ። 2865 ዶላር ነው። እስቲ ይሁት እስቲ እናንተ እዚህ ጋር ያዋጣችሁት 2800 እዚህ ጋር ጫፏ ላይ ይዋት፣ እዚህ ጫፏ ላይ 2800 ብር ነው ያለው። 2800 ሰው 2800 ነው ያለው። አያችሁት? ኢትዮጵያዊነት ይሄ ነው። ይሄ ነው ኢትዮጵያዊነት። 2865 ብር ይሄ ነው ኢትዮጵያዊነት። አያሳፍርም? ወጥተህ እኮ አንተ ድራፍት ምናምን ስልጣ 30 ብር 40 ብር ታወጣለህ። ምን አለ ታዲያ ከዛ ድራፍት ላይ ከዛ ቢራ ላይ ቢራን እየጣው ሶፋ ላይ ተቀምጠህ እኛ ላይ ከምታላግጥ አንድ ቢራ የምገዛበትን እሷን ነገር የመጠምጠህ እዚህ ላይ ብጥልበት ምን አለ? 5 ብር ብጥልለት፣ 5 ብር 10 ብር ብጥልበት እዚህ ላይ ምን ችግር አለው? ይሄ ነው ኢትዮጵያዊነት። ይሄ ነው ዝንጉርጉርነታችን። ለኛ ብሎ መስዋዕት የከፈለ አንተ ቢራን እየጣ ምን እያልክ ታላግጥብናለህ? እዚህ ጋር እንትን ትላለህ። ኢትዮጵያዊ ነኝ አንድነት ትለናለህ። ይሄ አይደለም ኢትዮጵያዊነት። አንድነት ይሄ አይደለም። አንድነት የትም ቦታ ይሁን በወያኔ ሓርነት ትግራይ ማንኛውም አደባ እየተደረገበት ከጎኑ ልንቆምለት ይገባል። ኢትዮጵያዊነት ከነዚህ ጋር ጎኑ ስንቆም ለሌሎች ጋዜጠኞችም አርአያ እንሆናለን። ጋራንቲ እየሰጠናቸው ነው። ለሌላ አርቲስቶችም ምን እያደረግን ነው? አሉ ለካ ወገኖች አሉ ለካ እኔን የሚያሳክሙኝ አሉ እኔን የሚተባበሩኝ ኢትዮጵያኖች አሉ ከጎን የሚያሳክሙኝ። መከታ እንሆንለታለን። መከታ መሆን ማለት ነው። ከነሱ እጅም ውስጥ ገባ ማለት ነው። ወያኔ ውስጥ ጋዜጠኛ ውስጥም ኢቢሲ ውስጥም የትም ውስጥ ገባ ማለት ነው።
አንተ አለሁልህ ካልክ፣ ወገናዊነት ካስቀመጥ፣ ይሄ ነው ኢትዮጵያዊነት። እኔ የማውቀው ኢትዮጵያዊነት ይሄን እንጂ እኔ ኢትዮጵያዊነት እዚህ ጋር እየመጣ የተበጣጠሰ ፍቅር ነው ይሰጠኛል። እኔ ለእኔ አትቁምልኝ። ለእኔ ማንም ሰው እንዲቆምልኝ አልፈልግም። እኔ እንደዚህ አይነት የተጎዱ ኢትዮጵያውያኖችን ድረስላቸው፣ በቃ ድረስላቸው። በጥቅጣቂ ፍቅር ለእኔ ለመስጠት አትሞክር። እውነተኛ ፍቅር እዚህ ጋር ሰጠ ለእኔ ደግሞ ማለት ነው እውነተኛ ፍቅር ስጠኝ። መጀመሪያ ለእነሱ ስጠኝ። መጀመሪያ እውነተኛ ፍቅር እዚህ ጋር የተጎዱ አሉ፣ መስዋዕት የከፈሉ አፈሙዝ ጫፍ ላይ ተቀምጠው ለእነሱ እውነተኛ ፍቅር ስጥና ለእኔ ደግሞ በጥቅጣቂ ፍቅር እንደምንም ስጠኝ። ይሄንን ነው የምለው። ስልካችሁን አሁን ከፍተላለን። እስቲ ሎ መጀመሪያ ደውዪ፣ ያላችሁን አስተያየት እንትን ብለናል። የተናገርነውን ተናግረናል። እንግዲህ ይኸው ስለ ብሩክም ቁጭ አድርጌ ነግራችኋለሁ። ሉብናንን ደግሞ ማግኘት የምትፈልጉት ሉብናን ፌስቡኩ ላይ ገብታችሁ እኔም share ስላልኩ ከኔ ላይ እንትን ማለት ትችላላችሁ። ይሄንን ነው የምላችሁ። Thank you so much። በጣም እወዳችኋለሁ ወገኖቼ ስለምታደርጉት። እኔ ቁጣን አይደለም፣ እያስገደድኩ አይደለም፣ ኢትዮጵያዊነት ስሜት ነው የምነግርህ። የኢትዮጵያዊነት ስሜትን እየነገርኩ ያሉት። ኢትዮጵያዊነት ስሜት ማለት ይሄንን እየነገርኩ ነው ያሉት። ኢትዮጵያዊነት ስሜት ማለት በጥቅጣቂ ፍቅር መሰጣት አለብን። እውነተኛ ፍቅር መሰጣት ይሄንን እኔ ስለማምንበት ነው። እውነተኛ ፍቅር መሰጣት ደግሞ ማለት በትክክል ስትሄድ ብቻ ነው። ምግብ እንኳን በልተህ መጠህ ማለት ነው። ምግብ እንኳን ከሆቴል ቤት በልተህ መጠህ ምግብ እንኳን ስትበላ ምን ማድረግ እንዳለብህ ልንገርህ። ምግቡን በፌስታል ይዘህ መጥተህ በእውነተኛ መልክ ለእኔ አምጥተህ ለጎዳና ተዳዳሪ አምጥተህ ባታጎርሰው እንኳን አስቀምጠህ በክብር ፌስታሉን ቁጭ አድርግለት ተጠቀሙ። ይሄ ነው ኢትዮጵያ፣ እውነተኛው ኢትዮጵያዊነት። እኔ የማውቀው ኢትዮጵያዊነት ይሄንን ነው። ከዛ ውጭ እኔ ሌላ ኢትዮጵያዊነት ለእኔ ሊነግረኝ አይችልም። ሲጀመር እኔ የማንም ሰው ለእኔ ኢትዮጵያዊነት ሊነግረኝ አይችልም። በጥቅጣቂ ፍቅር መሰጣጣት የለብንም። እውነተኛ ፍቅር ይሄ ነው። በቃ ፍቅር ማለት simple ይሄ ሲሆን ነው ሁላችንም መሄድ የምንችለው። ይሄ ካልሆነ መቼም ቢሆን ወደፊት መሄድ በጣም ይከብዳል። ገባህ አይደል? ሁሌም ቢሆን አንድነትም ምንም የሚወጣው በዚህ አይነት ብቻ ነው። ይሄንን ፍቅር፣ እውነተኛ ፍቅር ስንተያይ ነው። ገባ? ለዚህ ልጅ አሁን ግፋ ቢል እንኳን ዛሬ እንደው ከቻላችሁ እንደው አንድ እዚህ ላይ ይኸውልህ 800 ሰው አለ። እዚህ ላይ 800 ሰው አላችሁ። እዚህ ላይ ገብታችሁ ማለት ነው አምስት አምስት ብር ብታዋጡ 800 ሰው አምስት አምስት ብር አያጣም። 800 500 500 ብር፣ አምስት አምስት ብር ብታዋጡ ግፋ ቢል ማለት ነው ወደ 1000 ታዋጣላችሁ። እዚህ ላይ ያላችሁ እንኳን እንደው ቅንነት እንኳን 5 ብር ምንም አይደለም ካላችሁ እና ይሄንን ነው የምላችሁ። Thank you so much። እስቲ ስልክ መደወል ትችላላችሁ። ለዚህ ነው የከፈትኩላችሁ። ቶሎ ቶሎ ተደራርበህ ከምትደውል አሁን በጊዜ ደውል። እየተደራረብክ ከምታጨናንቅ አሁን ደውልና ስልክ ተከፍቷል። አሁን ደውል ነው የምንልህ። Thank you so much። ስልክ መደወል ትችላላችሁ። በኋላ ሽቅድድማችሁ መቼም ሩጫችሁ መከራ ነው። አንድ ላይ ለመደወል መከራ ነው። ስለዚህ አሁን ቶሎ ቶሎ መግባት ያለባችሁ አሁን መደወል ትችላላችሁ። ይሄንን ነው የምለው። ይሄንን እየነገርናችሁ ነው። ይኸው speaker ኡን እየከፈትኩላችሁ ነው ወገኖቼ። እኔ ይኸውልህ ውስጤ ውስጥ የለም፣ ሻሽ ነጭ ነው፣ ወተት ወተት ነው የምታየው። ሁሉ ነገር ግልጽ ነው የሚነግርህ። እንዲህ ያን ነገሮች አይደበቅም። ገባ? እንዲህ ያን ነገሮች አይደበቅም። ሳራ ሐሰን ደውልልኝ። አንተ አትደውልም እንዴ? አንተ አትደውልም? እኔን ከምታዘኝ እንዲያው ደውል፣ ከምትሽቀዳደም ደውልልኝ ብለህ አሁን ደውላ። ምን ትሰራለህ? እዚህ text ደውል ትላለህ። ምን ትሰራለህ? ደውልም። ኢትዮጵያዊነት page የምታስተላልፈውን 2 ደቂቃ ይኸውልህ መልእክትን እናያለን። ይኸውልህ ለኢትዮጵያ የሚጠቅም ከሆነ ትቀጥላለህ ከ2 ደቂቃ በፊት በላይ ማለት፣ የማይጠቅም ከሆነ ወደ አሁኑ ትሄዳለህ። ዞር በል፣ እንትን ላጥ ትደረጋለህ፣ ሪሙቭ ትደረጋለህ ከማይጠቅም ከሆነ። Hello, hello፣ ሰላም።